በውሎ አጋጣሚ መረጃውን ያደራጁበት፣ ቁልፍ መረጃውን ያስቀመጡበት flash፣ ተንቀሳቃሽ ስልክ አሊያም ሌላ ኤሌክትሮኒክስ መሳሪያ ቢጠፋቦት ወደ አእምሮ የሚመጣው ቅጽበታዊ ሀሳብ ምን ይሆን? ይህ ቅጽበታዊ ሀሳብ የጠፋው ሲጥፋ እኔን የሚቆጨኝ የመረጃው ነገር ነው ማለታችን አይቀሬ ነው። ይህም በብዙዎች ዘንድ የሚስተጋባ ሆኖ አግኝተነዋል።
ስልክ ያው ጠፍቶብኝ ያውቃል። እንደውም አንድ ሳምንት አጋጣሚ ነገሩ ነው እና ያው በሀሳቤ ውስጥ ፋይሎቹ ናቸው እና በተለይ ደግሞ ፎቶዎቹ ውስጡ ላይ የነበሩ ፎቶዎች የጓደኛ የቤተሰብ ፎቶ ስለነበሩ ትንሽ እነሱ አስቆርቁረውኛል እና ለቤተሰብ ስደውልም በቃ የራሱ ጉዳይ ሌላ ነገር የሚመጣውን ይዞ ይሄዳል ነው ያሉት።
አጋጣሚ ነው ግርግር መሀል ላይ ስልኬ ጠፋ እና ያ ስልክ ደግሞ ብዙ መረጃዎች ይዞ ነበረ። ከስልኩ ይልቅ እንደውም ስልኩ ላይ ያሉት መረጃዎች data ዎች ናቸው በጣም ውስጥን እንትን የሚሉት እና ሌባዎቹንም ልናቅ እንችላለን። እናነጋግራቸውና data ይመለስልክ የሆነ ነገር ብለው ከሌባው ጋር ተደራድረን ሁላ እናስመልስል ልናቃቸዋለን ብሎኝ ነበረ።
እኔ በማውቀው ደረጃ ሁሌም ስልኩ ይጥፋ ግን ፋይሌን even ስልኩን የሚያገኝበት chance ራሱ ቢኖር ስልኩን ውሰዱትና ፋይሌን መልሱልኝ ነው የሚለው።
ለዚህ ሁነኛው መፍትሄ ታዲያ መሰል ስጋቶችን ሊያስቀር የሚችል የቴክኖሎጂ ውጤቶችን ወደ ስራ ማስገባት ነው። ኢትዮ ቴሌኮም ግለሰቦች መረጃ ምስላቸውንና ሊጠፋባቸው የማይፈልጉ ደግሞም ዳግም ሊያገኟቸው የሚችሉ መረጃዎችን ሊያከማቹበት የሚችሉ ቴሌድራይቭ የሚል አሰራርን ወደ ስራ አስገብቶ አገልግሎት እየሰጠበት ይገኛል።
ቴሌድራይቭ አገልግሎት በተለይ ለግለሰብ ተጠቃሚዎች ሰፊ የሆነ ጥቅም አለው። ከስልካችን ያሉ የተለያዩ data ዎችን በ backup መልክ ማስቀመጥ እንችላለን፣ እንዳይጠፋብን። Memory ነው አሁን ላይ ፎቶአችን፣ የልጆች፣ የቤተሰብ፣ የስራ በርካታ መረጃዎች ይኖሩናል። እነሱ መረጃዎችን ምን ማድረግ ይኖርብናል? Backup አድርገን ለረጅም ዓመት በምንፈልገው ጊዜ 50 100 ዓመት እንዲቀመጥ ማድረግ እንችላለን።
ስልካችን ሊጠፋ የሚችለው ሳናስብ ነው፣ ድንገት ነው፣ ሳናስቀምጣቸው ነው። እና እንደዚህ አይነት ቴክኖሎጂዎች ላይ ለህብረተሰቡ ግንዛቤ ተሰጥቶ የምንጠቀምበት አሰራር ቢኖርና ብንጠቀም ጥሩ ነው ብዬ አስባለሁ።
ብንጠቀመው አሪፍ ነው። ያው ስልኩ ከጠፋብን በኋላ ከምንቆጭ፣ ያሉትን መረጃዎችን ከምናጣ፣ ከምንጉላላ ምናምን ነገር ተጠቅመን እሱን ነገር መረጃዎችን ብናገኝ አሪፍ ነው ብዬ አስባለሁ።
እንደዚህ አይነት መፍትሄ መኖሩ ጥሩ ነው። ሰውም ወደፊት ቢጠቀመው አሪፍ ነው። ሀገር በቀል ከመሆኑ አንጻር ደግሞ አሪፍ ነው ብዬ አስባለሁ።
ለግለሰቦች መሰል አሰራርን ዘርግቶ አዲስ ቴክኖሎጂ ውጤትን ያስተዋወቀው ኢትዮ ቴሌኮም ተቋማትንም የዘነጋ አይደለም። ተቋማት አገልግሎታቸውን ማቀላጠፍ እንዲችሉ፣ አሰራራቸውን ማሳደግ እንዲችሉ አዲስ አሰራርን ወደ ስራ አስገብቷል። ይህም ቴሌክላውድ ይሰኛል።
ተቋማት በየጊዜው የመረጃ storage ፍላጎት አላቸው። የቴሌ ክላውድ ላይ ሲመጡ የሚያገኙት ነገር ትልቁ ነገር ምንድን ነው? Cost መቆጠብ ነው። Like አማዞን ላይ፣ Azure ላይ፣ እዛ ላይ ቢወስዱት የሚከፍሉት በዶላር ነው። እዚህ ግን የብር አማራጭ አለ ማለት ነው። ሁለተኛ ከ storage አንጻር ዛሬ 100 GB ትጠቀሚያለሽ፣ ነገ 150፣ ከወር በኋላ 200፣ አንዴ ትልቅ መግዛት አይጠበቅብሽም ማለት ነው። ሌላኛው business continuity፣ ሁልጊዜ backup ይኖርሻል። አምስት አካባቢ data center ኦች አሉ። ስለዚህ backup ይኖርሻል ማለት ነው። አንድ ብቻ ሳይሆን የሚኖርሽ እንደገና ገዝተሽ ደግሞ አስተማማኝ ማድረግ ትችያለሽ ማለት ነው። ይሄም ራሱን የቻለ ትልቅ ጠቀሜታ አለው።
በርከት ያሉ researcher ኦች የሚጠቀሙበት data center ነው። እንደምታዩት ያው huge የሆነ resource ነው ያለው። Huge ነው ይሄ resource ማለት ነው። ከዚህ ቀደም እንግዲህ በነበረው ሁኔታ የ power issue ያጋጥመን ነበርና የተወሰኑ መቆራረጦች ምናምን ስለሚኖሩ እንደዛ መቆራረጥ ካለ ደግሞ data center ኡም ላይ ወይም ደግሞ ያንን service end user ኦቹ ላይ ችግር ሊፈጥር ስለሚችል እንደ አማራጭ የቴሌክላውድን ተጠቅመን service ኦቻችን delivery ያደረግንበት situation ም አለ ማለት ነው። ስለዚህ half ኡን እኛ ጋር host አደረግነው፣ የተወሰነውን ደግሞ ቴሌክላውድ ላይ host አድርገን specially አሁን this year እንደዚህ አሁን hybrid አድርገን ነው መሄድ የተቻለው ማለት ነው።
በጣም ግዙፍ የሆነ data ነው እንደ ሀገር የምንሰበስበው። እነዚህ data ዎችን በደንብ ለመጠቀም በቂ የሆነ infrastructure ያስፈልጋል። ከ4-5 ዓመት በፊት እንግዲህ እነዚህ መረጃዎች በዋናነት የ international የሆኑ የመረጃ ቋት መሰብሰቢያ ማስቀመጫ ቦታዎች ላይ ነው የምናስቀምጠው። ከቅርብ ጊዜ ወዲህ ሀገር ውስጥ በደንብ ጥሩ አቅም ያለው የኢትዮ ቴሌኮም infrastructure ሆኖ ስላገኘን እዛ ላይ deploy በማድረጋችን በጣም ብዙ cost save እያደረግን ነው። የ power cost፣ ተጨማሪ የ infrastructure ግንባታና መሰል cost ኦችን minimize ማድረግ ተችሏል። እንደ ጤና ሚኒስቴር በተለየ መንገድ ተጨማሪ service ኦችን በመስጠት የተሻለ መሆኑን ስላየን አሁን host ከምናደርጋቸው system ኦች ወደ 85% ኡን ይህን ቴሌ cloud ላይ ነው host የምናደርገው።
Security መሰረታዊ ጠቀሜታው ነው። You'll be በጣም secured ነው የምትሆኙ። ወደ data center፣ ወደ እኛ cloud፣ ወደ ቴሌ cloud የሚመጡበት ደንበኞቻችን ዋናው ምክንያት የባንክም የ financial institution ም security ን በማየት ነው። እሱንም ነው የምናስገነዝበው። አንዳንድ መረጃዎች በጣም sensitive ናቸው። በሀገር ውስጥ ብቻ መቀመጥ ያለባቸው ናቸው። Data sovereignty የምንለው data sovereignty አሁን ትልቅ ነገር ነው ዓለም ላይ ያለው ማለት ነውና ቴሌ cloud ላይ ሲመጡ ሁሉም መረጃቸው የሚሆነው ኢትዮጵያ ውስጥ ነው። ለምሳሌ ያህል የኢትዮጵያን የንግድ፣ የኢኮኖሚ የተለያዩ መረጃዎችን ኢትዮጵያ ውስጥ ነው መቀመጥ ያለበት። ከጎረቤት ሀገራት ጋር ውድድር አለ። በዓለም አቀፍ ደረጃ ሊጎዱን ሊያጠቁን የሚፈልጉ የተለያዩ ተቋማት፣ እንደገና አንዳንድ ስለኛ መልካም አመለካከት የሌላቸው ሀገራትም ሊኖሩ ይችላሉና ያን data compromise እንዳይደረግ በአገር ውስጥ ማስቀመጥ በተለይ ለቢዝነስ ላይ ላሉ አገር በቀል ድርጅቶችና የመንግስት ተቋማት የሚሰጠው አገልግሎት ልክ እንደዚሁ ከፍተኛ ነው። በአብዛኛው በ cloud በምንሰጣቸው አገልግሎቶች በርካታ ደንበኞቻችን እርካታቸው ከፍተኛ ነው። አሁን ላይ ያለን የአገልግሎት ተጠቃሚ በተለይ በድርጅት ደረጃ ካስቀመጥነው ወደ 640 አካባቢ የሚሆኑ ድርጅቶች የእኛን አገልግሎት እየተጠቀሙ ነው። በዚህም አገልግሎት የማስፋት ሂደት እቅድ አለን። በተለይ አሁን በ2018 ጀምሮ እስከ ቀጣዩ 3 ዓመታት ድረስ ሰፊ የሆነ የማስፋፊያ ፕሮጀክቶች አሉ።